ሰላም ቅዱሳን እንዴት ናችሁ? የኢየሱስ ስም ይባረክ። ስሙ ይህንን ጉድ like እና share ማድረጋችሁን ብቻ እንዳትረሱ። ተመልከቱ ይህንን ጉድ።
ቤተክርስቲያናችን ቅዱሳን መላእክትም ሆኑ okay እመቤታችንም ሆነች ቅዱሳን መላእክትም ሆኑ ሌሎችም ቅዱሳን በአንዴ ሁሉም ቦታ የመሉ ናቸው የሚል ትምህርት የላትም።
ገብርኤል በሁሉም ቦታ በአንድ ጊዜ መገኘት ይችላል። መላእክት በተለይ ነፋስ እንኳን ይኸው እኮ ዛሬ አሁን ጃፓን እኮ አየር አለ። አሜሪካ አሁን እኛ እየተነፈስን ነው፣ አየር አለ። አዲስ አበባ አየር አለ፣ እየተተነፈሰ ነው። ሳውዝ አፍሪካ እየተተነፈሰ ነው። ኢንግላንድ እየተነፈሱ ነው። ሁሉም ጋር ነፋስ እንኳን አየር ሁሉም ጋር አለ። እንኳን መላእክት ነፋስ እኮ ከመላእክት ሲታይ ተራራ ነው ግዝፈቱ። መላእክት ረቂቃን ናቸው። እንኳን መላእክት አየር በሁሉ ቦታ አለ።
በአንዴ ሁሉም ቦታ መገኘት ብቻ ሳይሆን በአንዴ ሁሉም ሰዎች የሚያስቡትን የሚያውቁትን ነገር የሚያሰላስሉትን ነገር ማወቅ መስማት የሚቻለው ማን ነው? እግዚአብሔር አምላክ ነው። ይህ ሊሰመርበት ይገባል። ቤተክርስቲያናችን ቅዱሳን መላእክትም ሆኑ okay እመቤታችንም ሆነች ቅዱሳን መላእክትም ሆኑ ሌሎችም ቅዱሳን በአንዴ ሁሉም ቦታ የመሉ ናቸው የሚል ትምህርት የላትም።
ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ገብርኤል ዘካርያስን ማን ነኝ ነው ያለው? ስሙን ገብርኤል ነኝ አለው። ሁለተኛ እንደገና ምን አለው? በእግዚአብሔር ፊት የምቆም ነኝ አለው። የእግዚአብሔር ፊቱ ወዴት ነው የሚለውን መመለስ ያስፈልጋል። የእግዚአብሔር ፊት ወደ ሁሉም ነው። በሁሉም ቦታ እግዚአብሔር አለ። ገብርኤል በሁሉም ቦታ በአንድ ጊዜ መገኘት ይችላል።
ነገር ግን አሁን ሚሉና እንደጠየቀችን እንዴት ነው ለምሳሌ ቅዱሳን እኔ እዚህ አዲስ አበባ ነው ያለሁት፣ እሷ ሌላ ቦታ ልትሆን ትችላለች፣ ዋዴ ሌላ ቦታ፣ ሰዎች ብቻ ዓለም ላይ የተለያየ ቦታ ላይ ሰዎች ይኖራሉ። እንዴት ነው ሊያውቁ የሚችሉት ከተባለ በምንድነው? በመንፈስ ቅዱስ ነው። በቃ ሌላ ምንም እንትን የለውም።
የሚገርም ነገር ደግሞ ልንገራችሁ። 10 የቅዱሳን ማዕርጋት አሉ። መጽሐፈ አሚን ወስርዓት የሚለው መጽሐፍ ያላችሁ እሱ ላይ ታገኙታላችሁ። 10 ማዕርጋት፣ ከዛ ውስጥ አንዱ ሁሰት ይባላል። ሁሰት ቅዱሳን በአንድ ጊዜ በመላው ዓለም ምድር ላይ አይደለም ሰማይ ላይ ሁሉ በአንድ ጊዜ መገኘት ይችላሉ። የሁሰት የመንቀሳቀስ በሁሉ ቦታ መድረስ የሚለው ጸጋ ይሄን የሚያሳይ ነው። ስለዚህ መላእክት በሁሉም ቦታ አሉ፣ ቅዱሳንም በሁሉ ቦታ አሉ። ይሄ ነው፣ ምንም የሚሳናችሁ ነገር የለም ተብለዋል። ማቴዎስ 17 ቁጥር 20።
አረ እንስማማ። መሬት ላይ ያለው እውነታና የቲክቶክ የተለያየ ነው። ይሄ ነው እውነታው። ኢየሱስ ግን ብቻውን ያድናል። ተረት ግን ገዳይ ነው። ስሙ አሁንም።
እናም ፕሮቴስታንት እህት ወንድሞቼ በዚህ አጋጣሚ በየአዳራሹ ያለው ጫጫታ የደከማችሁ፣ በቃ የሰለቻችሁ፣ በየቦታው ያለው ጫጫታ የሰለቻችሁ፣ አዳራሽ ቀይራችሁ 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 እዛም ጫጫታ፣ እዛም ቢዝነስ፣ እዛም ማታለል፣ እዛም ድራማ የሆነባችሁ በአጠቃላይ ለእኛ ጊዜ ስጡ፣ ለእኛ ጊዜ ስጡንና ይህች ቅድስት ቤተክርስቲያን ትምህርቷ ምን ያክል መጽሐፍ ቅዱሳዊ መሰረት እንዳለው እናሳያችሁ። በቃ ፕሮቴስታንት የሆናችሁ እህቶች ወንድሞች ከዚህ ሰዓት ጀምሮ በውስጥ መስመር መልእክት አስቀምጡልኝ። ከሁሉም ሰው በፊት ለእናንተ ቅድሚያ ሰጥቼ አወራችኋለሁ። በቃ ለእኛ time ብቻ ስጡን። የደከማችሁ ዞራችሁ ዞራችሁ አንዴ ሙሉ ወንጌል፣ አንዴ መካነ ኢየሱስ፣ አንዴ መሰረተ ክርስቶስ ኦርቶዶክስ ቤተክርስቲያን ላለመቅረብ ለምን በየቸርቹ የሚሰበክላችሁ ኦርቶዶክስ ቤተክርስቲያን ጣዖት አምላኪ እንደሆነች፣ ስዕል አምላኪ እንደሆነች፣ ግንድ አምላኪ እንደሆነች አይደል? በየቦታው የሚሰበክላችሁ ፍጡር አምላኪ እንደሆነች ነው። ወደዛ
ጊዜ ስጡኝ ያለ እኮ የቅድሙን ትምህርት ለማስተማር ነው። ሰው እንዴት ወደ ሲኦል ለመምራት ጊዜ ስጡኝ ይላል? ማለት አንተን ሰምተን ሲኦል ልንገባ ነው ጊዜ ሰጥተን የምንሰማው? ወደ ሲኦል ልንሄድ በ55 መንገድ እንገባለን ብለን ዋጋ ለመክፈል ጊዜ እንስጥ። ለመጥፋትማ ጊዜ አንሰጥም፣ በፍጹም አንሰጥም። ግራ የተጋባ ህይወት ውስጥ ለመክተት ጊዜ ስጡኝ ይላል። ችግር አንሰጥም፣ አንሰጥም። ጊዜያችንንም ሁሉ ነገራችንንም ለኢየሱስ ሰጥተናል። ኢየሱስ ብቻውን ያድናል። አንተ በየትኛው ጊዜ ነው ስለ ኢየሱስ ልታወራ ጊዜ ስጡኝ የምትለው? 30ውም ቀን እኮ የእያንዳንዱ በዓል አለው። እንዴ ለኢየሱስ ብኖር አንድ ቀን ነው፣ እሱንም አላውቅም። እንደ በአንድ ቀን ነው ጊዜ ስጡኝ። 29 ቀን እኮ የሌላ ነው።
እኛ ጊዜያችንንም እድሜያችንንም ዘመናችንንም ሁሉ ነገራችንንም ለኢየሱስ ሰጥተናል። ለሰው የምንሰጥ ትርፍ ጊዜ የለንም። ይቅርታ፣ ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ተረት ግን ገዳይ ነው። ወደ ተረት ኑ፣ ልትጠፉ ጊዜ ስጡ። አረ እኛ መጥፋት አንፈልግም። ኢየሱስ ብቻውን ያድናል። ሕይወት ኢየሱስ ነው። ከኢየሱስ ውጭ አዳኝ የለም። ብቻውን በቂ ነው። ስሙ ይህንንም።
የወጥሽን ማማር ወጭቱ ነገረኝ፣ የጠላሽን ማማር ብርሌው ነገረኝ። ከዚህ ቤት አልወጣም ሰው ካላባረረኝ። የእንጀራሽን ማማር ወጭቱ ነገረኝ፣ የጠላሽን ማማር ብርሌው ነገረኝ። የወጥሽን ማማር ወጭቱ ነገረኝ። ከዚህ ቤት አልወጣም ሰው ካላባረረኝ። እጅሽን ይባርከው መልሶ መላልሶ፣ የጠመቅሽው ጠላ በማር ተለውሶ። እጅሽን ይባርከው መልሶ መላልሶ፣ የጠመቅሽው ጠላ በማር
ኢየሱስ በሌለበት ሕይወት የለም፣ ሞት ብቻ። ኢየሱስ ብቻውን ያድናል፣ ከተረት ያወጣል። ስሙ ይህንንም።
ክርስቶስን አታውቁትም፣ ረስታችሁታል፣ ሸፍናችሁታል። ገብርኤል፣ ሚካኤል፣ አርሴማ፣ ማርያም እያላችሁ ሸፍናችሁታል ይላል። በዚህ ጉዳይ ላይ ብዙ አልልም። ብዙ ጊዜ በየአውደ ምሕረቱ ብዙ ያልኩ ይመስለኛል። ለምሳሌ ስለ መላእክት ልንገራችሁ። ራእይ 18 ላይ ከመላኩ ክብር የተነሳ ምድር በራች የሚል ቃል አለ። ከመላኩ ክብር የተነሳ ምድር ምን አለች? ራእይ 18። መልአኩ ብርሃን ነው ማለት ነው። መልአኩ ምንድን ነው? አቤት። አሁን እኛ ሚካኤል ገብርኤል እያልን ስናከብር ጻድቅ መላእክትን ክርስቶስን ይጋርዱን ይሆን? ይጋርዱናል እንዳልንማ ብርሃን ናቸው። ብርሃን ደግሞ ይጋርዳል፣ ይገልጣል። አቤት። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ገብርኤል በእግዚአብሔር ፊት ሲቆም እኔንም ይጋርደኝ ከሆነ ይሄ መልአክ አይደለም እንዴ? አዎ በእግዚአብሔር ፊት ይቆማሉ። እንዳትጋርደኝ ዞር በል በለው ገብርኤልን። በእግዚአብሔር ፊት ይቆማል፣ ግን ግርዶሽ አይደለም፣ ብርሃን ነው። ከመልአኩ ክብር የተነሳ ምድር ምን አለች አለ? ብርሃን ናቸው ማለት ነው። መላእክተ ብርሃን የምንላቸው ለዚያ እኮ ነው። እና ብርሃን ይጋርዳል ወይስ ይገልጣል? እስኪ ንገሩን። አቤት።
ሐዋርያቶች ያላስተማሩትን በመጽሐፍ ቅዱስ ላይ የሌለውን ለራሱ ትምህርት ስል የሚያመጣውን መንገድ አያቸዋል። አሁን የእሱ ኢየሱስ ምን አይነት ነው? በመላእክቶችና በቅዱሳን ብርሃን የሚታይ ነው። በቃ ብርሃን ይጋርዳል። መጽሐፍ የሚናገረውን ተናገር። ተረት ይጋርዳል። ኢየሱስ ብቻውን በቂ ነው። እነሱ ብርሃን ናቸው፣ ይጋርዳሉ። ምንድን ነው የምታወራው? ያልተጻፈውን አታንብብ። በቃ የኢየሱስ ስም ብቻውን ደምቆ ይታይ፣ በቂ ነው። እንዴ ካልጨመርኩ ግብግብ። አረ እኛ ሰፈር ከኢየሱስ ውጭ የሚጨመር የሚቀነስ የለም ይላሉ። እውነት ነው። ደርበ ደራርበ የኢየሱስ ስም እንዳይታይ ስላረክ ነዋ። የኢየሱስን ስም ህዝቡ በየት በኩል ይጠራል? እንትናም አለ እንትናም አለ። አረ ብቻውን በቂ ነው። ሐዋርያቶች ያላስተማሩትን መጽሐፍ ቅዱስ ላይ የሌለውን ትምህርት አታስተምር። ኢየሱስ ብቻውን ያድናል። ለራሳችን ሐሳብ ብለን እንዲህ ዙሪያ ጥም አያስፈልግም። ብቻውን በቂ ነው። ስሙ አይልንም።
እኛ እኮ ሌላ የምንሰብከው የለንም። እኛ እኮ ሌላ የምናወራው የለንም። እኛ እኮ ሌላ የምንተርከው የለንም። እኛ እኮ ሌላ ልናስተዋውቀው የምንችለው የለንም። አንድ ነው ያለን፣ እሱም የእግዚአብሔር ልጅ ኢየሱስ ስሙ ይባረክ። የኔ አባት እኛ ጋር አንድ ነው ያለው፣ አንድ ነው ያለው፣ አንድ ነው ያለው። 44 የለንም፣ 99 የለንም። እንትና ዛሬ ለሱ ለእንትና አውርተን ነገ ደግሞ ለእንትና እናወራላታለን ብለን የምንለው የለም። ከሰኞ እስከ ሰኞ፣ ከዓመት እስከ ዓመት፣ ከዘመን እስከ ዘመን እኛ ቤት የሚወራው ጴንጤ ቤት ያለ መድኃኒት ኢየሱስ ኢየሱስ ነው። ኢየሱስ ውጣና ተናገር፣ ውጣና ተናገር። ቢጠፋብህ እንኳን ቃል ኢየሱስ ይወዳል አይባልም። ወንድሞች እናቶች፣ እፈራለሁ ብለህ ካልከኝ ና ወንድሜ ና ና፣ ከዚህ ከኛ መካከል ሆነህ ትሰብካለህ። ካጠፋ እናስተካክላለን፣ ካጠፋ ታስተካክለናለህ። በቃ አንስቅብህም። አንተ በጌታ ወንድማችን፣ አንቺ በጌታ እህታችን ነሽ። ተናገሩ ወንድሞች እናቶቼ ተናገሩ። ድንቅ ስራውን አውሩ። ማዳኑን ያዩ ይናገሩ ነው የተባለው። ከኛ ነው የሚጠበቀው። በጎነቱን ቸርነቱን የቀመሰ ትውልድ የንጉሥ ካህናት ቅዱስ ሕዝብ ሆነን የተጠራ ነው። የእሱን በጎነት ልንናገር ነው። እነዚህን መጽሐፍቶች ልንናገር አይደለም የመጣ ነው። ታዲያ እነዚህ መጽሐፍቶች ወደዚህ እውነት ሰው እንዳይመጣ የጋረዱ እንቅፋቶች ስለሆኑ የትውልድ እንቅፋት ከመንገዳቸው ላይ ዞር ማለት አለበት።
እነዚህ ባልተወገዱበት ይህን ቅዱስ መጽሐፍ አያነሱም። ይህን ቅዱስ መጽሐፍ ስታነበው እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የወደደን ወረት የሌለበት የዘላለም ፍቅሩ እንዳንደርስበት እንኳን
እኛ ሰፈር ከኢየሱስ ውጪ ሌላ አይወራም። እሱ ብቻውን በቂ ነው። አለቀ። አውሩ ስለ ኢየሱስ፣ ብቻውን ያድናል በሉ። ብቻውን ያድናል። የማንም አስተዋጽኦ እንትን አያስፈልግም። ድጋፍ ታኮ አያስፈልግም። ብቻውን በቂ ነው። ክብር ሁሉ ለኢየሱስ ይሁን። ስሙ ይህንንም።
ከመጽሐፍ ቅዱስ አይደለም። ሰውንም
እሱ ጥያቄ ሰምተኛል። ኦርቶዶክስ ቤተክርስቲያን አሁን ደሱ ምን አለ መሰለህ፣ እኔ እንዳንተ ያሉ ሰዎችን ቲክቶክ ላይ ቁጭ ብሎ የመጦር ግዴታ የለብኝም። ደሱ ሲደብርህ እየገባ እኛንም እንዲደብረን አታደርግ። የጠየኩ ጥያቄ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወይስ አታምንም? አለ ብለህ የምታምን ከሆነ ማስረጃዎችን ትምህርቶችን ትነግረኛለህ። መጀመሪያ አለ። በጣም ጥሩ። ከመጽሐፍ ቅዱስ ውጭ የምናስተምራቸው ትምህርቶች የትኞቹ ናቸው? እስኪ ትምህርቶቹን ጥቀስልኝ።
እሺ። መጽሐፍ ቅዱስ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው ይላል። የማያምን ግን አሁን ተፈርዶበታል ይላል። የኢትዮጵያ ኦርቶዶክስ ከክርስቶስ ኢየሱስ ውጪ ባታምንም የሆነ ቦታ ሄደህ ተቀብረህም ትድናለህ። የሌሎች ጻድቃን ምልጃ አይደለም ራሱን ሲኦል እንኳ ብትገባ አንተንና ዘመዶችህን 50 ትውልድ ድረስ ያወጡልሃል። ስለዚህ ችግር የለም፣ ባታምንም ጥላ ተጥሎ በጥላዋ ታስገባሃለች። ስለዚህ የእሷን ስም መጥራት የዘላለም ሕይወት ያሰጣን ብላ ታስተምራለች። በሌላ በኩል እምነትን የኢትዮጵያ ኦርቶዶክስ በማመን ሳይሆን በመቀባት ነው የምታምነው። እምነት ተቀብተህ እንደምታገኘው አድርጋ ብዙ ጊዜ የሆነ በእጅ የሚሰጥ ነገር አድርጋ ታቀርበዋለች። ሌላኛው ቅዱሳንን በተመለከተ ከ1 እስከ 30 ቅዱሳንን አስቀምጣ በእነሱ ስዕል ያድናሉ ብላ ለነሱ ስዕል ህዝቡን ታሰግደዋለች። ህዝቡን በዚያ ልቡን ጥሎ ለነዛ አማልክቶች ጎንበስ ቀና እያለ በጸሎት ቤቱም ዘርግቶ ሻማ አብርቶ ወርሃዊ ዝክር እየዘከረ እየዘከረ ከስዕሉ ፊት ያልተደፋ ስም አጠራሩ አይገኝ ተብሎ ተጽፎለታል። ስሙ እንዲጠራ አስቦ እዛ ጋር ሲደፋ ሲቃና ይውላል። በሌላኛው መንገድ
እነዚህኞቹን ቆይ እንጨርስ አንድ ጊዜ። ሀሳቦችን ማንሳትህን appreciate አደርጋለሁ፣ ግን ቢቻል ኦርቶዶክስ ቤተክርስቲያን የምታስተምራቸው ቢሆኑ ጥሩ ነበረ።
ይሄ እውነት ነው፣ መሬት ላይ ያለው ሀቅ ነው። እሱ ግን ውሸት ለማስመሰል ቢያንስ ቢያንስ እንትን የምታስተምረውን ብታወራ ለመሸፋፈን ስሞክር ይቻል ትክክለኛውን ብትናገር ጥሩ ነበር። እውነት እኮ ነው። ሌላ ምን አለ? እውነት ነው። የቲክቶኩ ሲኖዶስ ይሄንን አያውቅም። ይሄንን ሸፍኖ ነው ሸምጥጦ ነው የሚያወራው። የለም ብሎ መሬት ላይ ያለው እውነታው ይሄ ነው። ኢየሱስ ግን ብቻውን ያድናል። ተረት ግን ገዳይ ነው። ስሙ ይሄንንም።
ቅድስተ ማርያም ቤተክርስቲያን፣ ይኸውልህ፣ ቅድስተ ማርያም ቤተክርስቲያን እስከ ቅርብ ጊዜ ድረስ በትልቅ ባነር ተሰቅሎ ያለ ማርያም አማላጅነት ዓለም አይድንም የሚል ተሰቅሎ ነበር። እስከ ቅርብ ጊዜ፣ እስከ ቅርብ ቀን ድረስ ማለት ነው። ተመልከት። እኔ ከልጅነት ጀምሬ በአውደ ምሕረት እኮ ነው የምነግርህ። በመድረክ በአውደ ምሕረት ላይ አባቶች ቆመው፣ ካህናት ቆመው፣ መምህራኖች ቆመው ያለ ማርያም አማላጅነት ዓለም አይድንም ተብሎ ትምህርት ስብከት እኮ ነበረ። ተመልከት።
እረዳሃል ሚኪ። አሁን ምን መሰለህ፣
እኔ የተናገርኩት እኮ አባቶች ያስተማሩት በመድረክ ላይ የተማርኩት ትምህርት እኮ ነው። በልጅነት የሰማሁትኝን እኮ ነው ያመጣሁት። ታዲያ ዛሬ ላይ ወፍ ዘራሽ ነው ስባል እንዴት ነው ማለት ጠራጠረው? እንዴት ነው አይምሮ የተጠርጣሪ የማያድረው? እንዴ ምንድነው ነገሩ?
አይ እሱን
ማለት አየህ፣ ለዛ ነው
እረዳለሁ ሚኪ። ማለትም ዛሬ አዎ ልክ ነው። ማለትም አሁን
እውነት ቢሸፈንም አንድ ቀን ቀን ቆጥሮ መውጣቱ አይቀርም። ኢየሱስ ብቻውን ያድናል። ሰምታችኋል አይደል? በገዛ አንደበታቸው ስሙ። ይሄንንም እየቆየም ቢሆን ይወጣል። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል።
ይሄንንም በደንብ አድርጋችሁ ስሙ። እኔ ከኢየሱስ ውጪ ሌላ አያስፈልገኝም ብዬ ኦርቶዶክስ መሆን አልችልም የሚሉ ሰዎች አሉ። ስሙ ይሄን በደንብ አድርጋችሁ፣ እውነታው ይሄ ነው።
የመጀመሪያው ገድላት ላይ ያልተስማማውን ነገር አልቀበልም ማለት አይችልም። መጠየቅ ነው የሚችለው። በነገራችን ላይ አንዱ ትልቁ የመጀመሪያው ትልቅ ስህተትም ይሄ ነው ብዬ አስባለሁ። ለምንድን ነው እንደዚህ ያልኩት? አንድ ሰው ኦርቶዶክሳዊ ከሆነ ኦርቶዶክሳዊት ቤተክርስቲያን የምትቀበላቸውን መጻሕፍት በሙሉ የመቀበል ግዴታ አለበት። የምትፈጽማቸውን ስርዓቶች የማመን የመቀበል ግዴታ አለበት። ጥያቄ ካለው ለሚጠየቁት አካላት፣ ለሚመለከታቸው አካላት ጥያቄውን ማቅረብ ይችላል። እሱ ችግር የለውም። አልቀበልም ማለት ግን አይችልም። እንደው ለምሳሌ አንድ ሰው ኢትዮጵያ ውስጥ ከመጣ የውጭ ዜጋ ሊሆን ይችላል፣ ግን እንደ ኢትዮጵያ ሕግ መኖር አለበት አይደለ? ኢትዮጵያ ውስጥ መጥቶ አልቀበልም ቢል በሕግ ይጠየቃል ማለት ነው። የኢትዮጵያን ሕግ ባያከብር፣ ኢትዮጵያዊ ሆኖ ሕጉን ባያከብርም እንደዛ አንድ ኢትዮጵያዊ ሌላ ሀገርም ቢሄድ፣ አውሮፓ ቢሄድ የአውሮፓን ሕግ ማክበር አለበት። ያን ባያከብር ይጠየቃልና ኦርቶዶክሳዊ ስትሆን ሕጉን ስርዓቱን ለምሳሌ ሊቃነ ጳጳሳት ሲሾሙ የሚምሉት ይሄን ነው። በነገራችን ላይ ይሄ ብቻ ሳይሆን ክርስትና ስንነሳ አውራ ጣት ተይዞ የሚገባው ኪዳን ይሄ ነው። የሚጠመቁት ህፃናት ቢሆኑ ክርስትና አባት ወይም ክርስትና እናት በህፃኑ ተገብተው ቃል ይገቡለታል። የቤተክርስቲያን ስርዓቷን፣ ዶግማዋን፣ ትምህርቷን፣ ገድላትን፣ ድርሳናትን፣ ምስጢራቷን እነዚህን ቤተክርስቲያን የተቀበለቻቸውን በሙሉ ለመቀበል ቃል ገብቶ ነው የሚገባው። ስለዚህ መቀበል አለበት የመጀመሪያው።
እኔ እንትንና እንትንን አልቀበልም በኢየሱስና በመጽሐፍ ቅዱስ። አቤት ውሸት ሰማረ። ኢየሱስ ብቻውን ያድናል። ይሄ ነው እውነታው። ኢየሱስ ግን ብቻውን ያድናል። የማንም አስተዋጽኦ ተጨማሪ የሚጨመር ነገር የለም። በቂ ነው። ክብር ሁሉ ለኢየሱስ ይሁን። ስሙ ይህንንም።
ኢትዮጵያ ቅድስት ሀገር ነች ይባላል። ምን ማለት ነው? ኢትዮጵያ ቅድስት ሀገር ነች ማለት?
የቅድስና ስራ ተሰርቶባታል ማለት ነው።
እሺ፣ ኢትዮጵያ ብቻዋን ከሌሎች ሀገሮች እንግዲህ ወደ 200 የሚሆን ሀገር አለ። የተለየ እግዚአብሔር ለይቶ ቀድሷታል ማለት ነው።
ይሄ እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ለምሳሌ ኢየሩሳሌምን መርጧል።
By the way እግዚአብሔር ኢትዮጵያን በተለየ መልኩ ከሌላው ከጋናው፣ ከደቡብ አፍሪካው፣ ከህንዱ፣ ከቻይናው አልመረጣትም። እንዲህ እንደው ከአገር ለይቶ መረጠ ከተባለ እስራኤል ነች። By the way እስራኤልም የአብርሃም ዘር ነው። አብርሃምን መርጦ የመሲሁ ዘርን ለማምጣት እስራኤልን መረጠ እንጂ ቀጥሎ በመሲሁ ዘር ወይም ደግሞ በክርስቶስ ኢየሱስ አማካኝነት አንድ ህዝብን ነው የመረጠው፣ ክርስቲያን የሚባልን ቤተ ክርስቲያንን። ምን አይነት አዚም ነው ግን ይሄ? እኛ ነን የበላይ፣ እኛ ነን የተመረጥን፣ እኛ ነን የሰለሞን ዘር፣ እኛ ነን እንዲህ የምናደርግ፣ እኛ እኛ እኛ። By the way ይህ የድንቁርናችን ጥግ ነው። በጣም ሩቅ ነን ለመንፈሳዊም ነገር ለዓለማዊም ነገር። እኛ ነን የተመረጥነው ብሎ በጣም መኮፈስ ምንም አይነት ጥቅም የለውም አባቴ፣ የለውም፣ የለውም። ኢትዮጵያዊ ከሌላው የተለየ privilege በእግዚአብሔር ፊት የለውም።
እኛ የተለየን ሰዎች ነን። እኛ እኛ። እውነታው ግን ይሄ ነው። ኢየሱስ ብቻውን ያድናል። ስሙ ይሄንንም።
ሁላችሁም ይህንን ቪዲዮ share እና copy link እያደረጋችሁ እስከ መጨረሻው ስሙት።
አንዴ በራእይ እግዚአብሔር ምን ያሳየኛል? ይሄ የለበስነው የረጅሙ ቀሚስ እሱን ለብሼ ከኋላ ጨለማ፣ ይሄ ጥቁር ጥቁር እጆች ዝም ብለው ወደ ኋላ ልብሴን ይጎትታሉ። ዝም ብለው ወደ ኋላ ይጎትታሉ ይጎትታሉና የሆነ ደግሞ ብርሃን የብርሃን ክንድ ይመጣና ያንን የእነሱን የሚቦጫጭቅ የሚይዝ እጅ ሲመታው፣ ክብር ለእግዚአብሔር ይሁን፣ ሲመታው ነው የሚያሳየኝ። እና ያ ነገር ቀስ እያለ ከህይወቴ ላይ እየተገፈፈ ሲሄድ እሱ ብቻ ሳይሆን መንፈሱ ብቻ ሳይሆን ልብሱም ሄደ። ለነገሩ እሱን ነው መሰለኝ የፈለጉት። ሲስቡት ሲስቡት ወለቅ አድርገን ወጣ። ክብር ለኢየሱስ ይሁን። እና የሚስብ እጅ አለ። ይሄ የእግዚአብሔር ክንድ ግን አየው፣ የፈርዖን መንፈስ ህዝቡ ተለይቶኝ ሄደ፣ ማን ሊሰራልኝ ነው? ይኸው ማን ሊሰራል? ማን ሊይዝልኝ ነው? ማን ከተማ ሊገነባ ነው?
ማን ትልልቅ ፒራሚዶችን ሊያቆምልኝ ነው፣ አመለጡኝ የሚል መንፈስ ነው የፈርዖን መንፈስ። ይኸው ልትወጣ ስትል የእግዚአብሔር ክንድ አንተን ሊያወጣ ነው የሚሰራው። ከኋላ ግን የሚስብ ነገር አለ፣ የሚጎትት ነገር አለ። የመታልን ያ ክንድ ነው። ክብር ለእግዚአብሔር ይሁን። ያ ክንድ ነው የመታልን። አንተ ዝም ብለህ ነው የተጓዝከው እንጂ ክንዱ ባይኖር ኖሮ ይዞ የሚያስ
የእግዚአብሔር ክንድ። ጌታ ኢየሱስ ይወዳችኋል። ተባረኩ።
የእግዚአብሔር ክንድ የሚገርም ነው። ከጨለማ መሃል ለይቶ ያወጣል። ክብር ለኢየሱስ። እሱ ብቻውን ያድናል። በእሱ አምልጠናል። ስሙ ይህንንም።
Listen ወንድሞቼ፣ የክርስቲያን የቅድስና አስተሳሰብ ስለታረደልኝ ያለ እርሾ እኖራለሁ ነው እንጂ ያለ እርሾ በመኖር impress አደርገዋለሁ አደ he will not be impressed with you። አየህ፣ ህገኞች ምን ብለው ያስባሉ? እስቲ እርሾዬን ላስወግድና እግዚአብሔር ይታረቀኝ እንደሆነ። ክርስቲያን ምን ብሎ ያምናል? እግዚአብሔርማ ታርቆኝ የፋሲካውን በግ ስለበላሁት ያለ እርሾ ቀጥላለሁ። ቅድስና ምንድን ነው? ያለ እርሾ መኖር፣ ከ old nature መላቀቅ፣ ያለ እርሾ እግዚአብሔርን ማክበር፣ በቅድስና እግዚአብሔርን ማክበር። ምን ስለሆነ እኛ ነፃ ለመውጣት ከሰራህ የቂጣ በዓሉን አስቀደምከው ማለት ነው። መጀመሪያ ፋሲካ ነው። ፋሲካችን ክርስቶስ ታርዷል። ታዲያ ፋሲካን በቃ እራት እንብላ እንብላ፣ ይሄው ብሉኝ ጠጡኝ ብሏል። ከዛስ ቀጥለን ደግሞ የቂጣ በዓልን በሕይወታችን ዘመን እናክብር። ምን አይነት? ከቀድሞ እርሾ ጋር ያልተቀላቀለ ሕይወት በመኖር።
ክብር ለኢየሱስ ይሁን። እጅግ ድንቅ መልእክት ነው። ደስ ይላል። ኢየሱስ ብቻውን ያድናል። የማንም አስተዋጽኦ አያስፈልግም። ለዛሬ የነበሩ ቪዲዮዎች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።